ዱባዮች ሰኔ 10።
አቤት።
እና በተቻለ መጠን ተቀምጠ እንትኑ እንዳትነካ፣ ፓምፕ እንዳትነካ፣ እስከነቂጥ ሊወስድ ይችላል።
እስከነቂጥ ደመና ነው የምትሰራው። አዮብ ግን ደመና ፓምፕ ቢያደርግ ጥሩ ነው። ገብቶሻል? የቂጥ ቅነሳ ይደረግለታል።
ሽንት ቤትም አለው። ከታችም ካስቸገረ ከላይም ካስቸገረ።
አይ እኔ እሱ እንኳን እኔ 7 ቀን ያክል የመቆጣጠር አቅም አለ። እኔና አዲስ።
ከዛ በምንድን ነው የምታወጣው? በእንትን ነው፣ ተጠርቦ ነው የሚወጣው። 7 ቀን ከቆየ ተጠርቦ ነው የሚወጣው።
7 ቀን የምንቆየው የሚለው ነገር ለእኔም እኮ ጥያቄ እኮ ነው።
አንተ እሱን ትላለህ እንዴ?
አዮባ ፎቶዋን ይዘሽ ትሄጃለሽ።
ለራሴ ጥያቄ ነው።
ፎቶዋን
ከብት እኮ ነው፣ ገንዘብ እኮ አይደለም እኮ ትርፋችን
አይ ተረጋጋ፣ ተረጋጋ። ሰላም ውድ።
ሰላም።
አቋረጥከኝ እኮ፣ ሸፈገኝ እኮ። ወይኔ ይሄ ልጅ በቃ ዱባይም አውሮፓ ነው ስጋም እንደዚህ ነው የምትሆነው። ለማንኛውም ግን ከርዕስ መጀመሪያ ሰላምታ ይቀድማል አይደል እንዴ?
በነገራችን
ሰላም ሰላም፣ እንዴት ናችሁ ቤተሰቦቻችን? እንዴት ናችሁ? ሰላም ናችሁ ወይ? ዛሬ እንግዲህ ያው ሰብሰብ ብለናል።
አለን፣ እግዚአብሔር ይመስገን።
በጣም በአሪፍ ያው ወንድማማቾች እንግዲህ በጣም ይኸው እንደምታዩት ኩራት መከታ ጋሻ አንዱ ነው የቀረው። እሱን ስለማንጠራው
ዛሬ ያው አሁን ከዚህ በኋላ ዲያስፖራ ነው መሆኑ እና ስሜም ማንነቴም ያው ስለሚቀየር፣ ምክንያቱም ከሀገር ውጭ ረግጬ አላውቅም። አሁን ስረግጥ ምን ሆናል ማለት ነው ስሜ?
ዲያስፖራ።
ዲያስፖራ አዲስ።
ላሚቦራ።
ዲያስፖራ አዲስ ላሚቦራ እሳቸው ናቸው።
ላሚቦራ።
አዎ። ዲያስፖራ አዲስ እያላችሁ እንድትጠሩኝ በዚህ አጋጣሚ
አምና ላሚቦራ።
እንትኔን ጥሬን አቀርባለሁ።
እውነት።
እኔ ግን ያው አሁን ጀምራ ካሁኑ ሀቢቢቲ ምናምን ብላ።
ሀቢብቲ ሱሌማን እንግዲህ ቅርታ የማይሆን ነገር ብዬም ከሆነ።
ግን አልገባኝም። እስካሁን ስታወራ የነበረው ነገር አልገባኝም። እስካሁን ስታወራ የነበረው ምንድን ነው?
እንግዲህ ተመልካቾች ያው ቀድመን ነግረናቸዋል። በጣም ደስ ብሎናል። ስለ እውነት እስከ ዛሬ ድረስ ልመጣ ነው ልመጣ ነው ልመጣ ነው እያልኩ ማለት ነው የሆነ ማት እየመጣብኝ ሳልመጣ ቀርቼ ነበረ። ግን እግዚአብሔር ጊዜው ቀኑ ብቻህን አትሄድም እንዴ እነኝህን የመሳሰሉ ቦርጫም ወንድሞች እያሉ እንዴት ብቻህን ትሄዳለህ ተብዬ።
እኔ አሁን ቀበቶ የራሱ ነው ያየው። የለም፣ normal normal ነው።
ለማንኛውም አይ
ተብዬ እግዚአብሔርን ብዙ ጊዜ እመጣለሁ ስላቸው አይ አትመጣም አንተ ውሸትህን ነው ምናምን እየተባለ ነበረ። እግዚአብሔር ረዳንና ዛሬ ከነ ማስረጃው ጉዳይ ገዳይ ይላል።
እውነቱ እልሃለሁኝ።
ጉዳይ ገዳይ እ?
እውነቴን ነው።
እባክዎትን እባክዎትን፣ አሁንማ በእጁ ነው እኮ፣ ምንም ነገር ቢሆን በእጁ ነው።
አሁን እዚህ ይሄንን ፓስፖርት ለማግኘት የደከመው ድካም።
ኧረ አይነገርም።
የተደከመው ድካም።
ፓስፖርት ከማግኘት እውነቴን ነው የምነግርህ፣ ማዕድን ሄዶ ማዕድን ቆፍሮ ማግኘት ቀላል ይሆናል።
በዛው ወይ ገንዘብ
ናንጣው።
እና
ናንጣው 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 አንጣው ስጣን በእናታችሁ። ስሜ ዲያስፖራ ዲያስፖራ አዲስ።
በ alphabet ይሁን እንዴ?
ስም ማን ነው?
ዲያስፖራ አዲስ።
አዲስ።
ዲያስፖራ አይደለም።
ዲያስፖራ
ሚስተር አዲስ።
ሚስተር አዲስ በለው። ገባ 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 ገባ። እሰይ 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 እሰይ። ይኸው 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 ዲያስፖራ።
እሺ።
አቤት።
እኔ ይኸውልህ ከቪዛው በላይ ይሄ ያንገላታን ያደከመን ድካም።
ይሄን ያንገላታ።
አቤት አቤት።
አልደረሰም ያንተ።
እንደ ልጄ።
ልጄ እንደዚህ የሚያደርገው?
የማይፈልገው ነገር ከሆነ ይቀበልና
በአባቱ ነው።
በአባቱ።
ይላል።
ለማግኘት ስንት ሰዓት ነው የፈጀብህ?
እኔ በ2 ቀን ነው የመጣልኝ።
በ2 ቀን ነው።
ሚኒስትሮችን አናግሬያለሁ።
እና ከፈለጋችሁ አቤል ራሱ ደውልለት።
እኔ ጋር ደውሉ፣ አያሳስብም እና እናመጣለን።
ይሄ
ይኸው እዚህ ጋር ደግሞ የራሄል አለ የእህታችን።
የእህታችን ሀቢብቲ ዱባይ።
አቤልም አለ።
እንግዲህ አምስቱ ወንድማማቾች መድረሽን።
አምስት ወንድማማቾች።
አምስት አለ እንዴ?
ስድስት ለጠጥኩ እንደ አቤልም።
አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት ነን እኮ። ከዛ ቃል እያለች ስድስት።
አምስት ወንድማማቾች አልካ።
ያው ባለቤቴ ስለሆነች ነው። እናንተ ብትሉ ያምርባችኋል። በነገራችን ላይ ማለት ነው ፍቅር ያው እንደማትሄድ ነግሬያት ተስማምታ።
አለቀሰ። አንተ ስሜት አልተሰማህም?
ዲያስፖራ ስትሆን አፍን አትከፍትም፣ ማዳመጥ ነው።
ዛሬ ምን ሆነሽ ነው? ሀሳብ በጣም ቀንሰሻል።
ዲያስፖራ ስትሆን እኮ አፍን አትከፍትም።
የአረብ ዲያስፖራ አለ እንዴ? ይሄ ነገር ግን እንዴት ነው? የአረብ ዲያስፖራ አለ?
የአረብ ዲያስፖራ የለም እኮ አይደል?
የአረብ ዲያስፖራ የለም አለ?
አይ ክልል እኮ ነው የምንሄደው።
አንቺ ግን እኮ
ክልል እኮ ነው የምንሄደው በእውነት።
አረብ እኮ ነው የምትመስዪው። እዛው ግን እንዲያስቀሩ
እኔ አሁን ይኸውልህ ይሄን አሁን እሸለተዋለሁ።
እኔ by the way
አሁን ይሄን እሸለተዋለሁ። አሁን አደርገዋለሁ።
አዎ፣ እቺን መሸለት
በቃ ምን አለፋ ከዛ እለብሳለሁ ልብሱ።
አዎ።
ከዛ ስዞር ራሱ V8 ትከራያለህ።
شكرا።
V8 መኪና ማለት ነው እዛ።
شكرا።
ከዛ በኋላ
شكرا፣ okay።
ከዛ በኋላ ምን አለፋ የአንድ ዘይት ፋብሪካ የነዳጅ ማደያ በእኔ ስም ነው ላሉ እዛ።
በቃ።
ግራ ይገባል በቃ። እና አሁን እሱን ምን አደርገዋለሁ? ሹፌሬ።
ፈለፈ ያው ቃልዬ እንደማትሄድ ተነጋግረን ነበረ። ያው ከዚህ በፊት ልንሄድ ሁለታችን ልንመጣ ብለን እርግዝና መጣና ፓስፖርታችንም ሳይደርስ ቀረና ቀረን እና በአሁኑ ደግሞ ያው የእነሱም ሚስቶች ስለማይሄዱ እኛ ወንድማማቾች ብቻ ነው የምንሄደው፣ አንቺ እዚህ መሆን አለብሽ ምናምን ብያ ተስማምተን በቃ ደስ አላላትም፣ ግን በቃ ያው አመነች እና እሺ ብላ ተቀብላ ነበረ። ከዛ ግን ወንድሞቼን ሳወራ አረ መሆን የለበትም መምጣት አለባት ግድ ነው ብለው መቼም ከሚስቶቻቸው አስበልጦ አይደለም፣ ግን ያው የራሳችን ምክንያት አለ፣ ወደፊት የምንገልጽበት ምክንያት አለ። በዛ ምክንያት ቃልዬ ሳታቅ ይሄን ነገር አጽድቀን ፋይሏን አዘጋጅተናል እና ትኬት ቆርጦላታል። አታውቅም። ያው
አሁን ሌላ ወጪ አሁን ሌላ ወጪ እያዘጋጀን ነው።
ሌላው
እኛ ደግሞ በሚቀጥለው ስንሄድ
ይጋራናል።
እንግዲህ አስበው እነሱ መጣ ይዘን መሄድ አለብን።
እውነት ነው።
አይደለ? እንዴት ነው?
እውነት ነው።
ቤት ውስጥ ያለውን እሳት እኔ እናንተ ነን የምናውቀው።
አቤት ጉዳይ አስፈጻሚ ቢሆንስ?
እኔ ግን እዛ ዱባይ ማለት ነው እንዲህ ክርፍፍ ክርፍፍ እላለሁ ብትል ማለት ነው እዛ
በመስላቸው ይሸጠዋል።
በቁሙ ነው። አዎ። እንዲህ ክርፍፍ እላለሁ ብትል
ከዛ ይሸጡታል።
ብለህ ስትሄድ ማለት ነው።
እዛው በዛው ነው የሚመልሱት።
በዚህ ተመለስ ብሎ የሚወስድ
ሀገር ውስጥ በረራ እንደዚህ በ normal ባሶች ነው የበረርኩት ገብቶሃል?
በብዛት።
አዎ እንጂ አሁን በቦይንጎች ምናምን ነገር አልበረርኩም።
ቦይንግ
ቦይንግ በቦይንግ 777 በርሬ አላውቅም። ገብቶሻል brother? እና
ፌስታል ታሰፋለህ አለ ራስህ ታሰራና
ኧረ እኔ አላሰራም። እኔ ወጪ አላወጣም። ገብቶሃል? ራሴ እሰራለሁ እኮ ገብቶሃል? Yes.
የኢትዮጵያ አየር መንገድ ፌስታል አለው አዘጋጅቶ ይጠብቃል።
አለው።
ሽንት ቤትም አለው። ከታችም ካስቸገረ ከላይም ካስቸገረ።
አይ እኔ እሱን እሱን እንኳን እኔ 7 ቀን ያክል የመቆጣጠር አቅም አለ። እኔና አዲስ
ከዛ በምንድን ነው የምታወጣው? በእንትን ነው ተጠርቦ ነው የሚወጣው። 7 ቀን ከቆየ ተጠርቦ ነው የሚወጣው። እስከ ዛሬ ድረስ በ plane በሮ አያውቁም። እኔ ልምዱ አለኝ። ያው ምንድነው ለሶስቱንም ዳይፐር መጀመሪያ ያደርጋላችሁ። ምክንያቱም ምንም አይለያይም።
በረራና እኮ የውጭ በረራ ይለያያል።
አባቢ ኧረ ዝም በይ እባክሽ። ኧረ ዝም በይ።
ሁሉም ዞሮ ዞሮ ከደመና በላይ ነው።
ሙቀት አሁን ይኸውልህ፣ አሁን እዚህ ያለው አየር አዎ፣ እንዴት ነው የሚሆነው?
እዛ በጣም ኃይለኛ ሙቀት አለ። ግን ተዘጋጅተን
አይ እኔ ለአቤል ለአቤል ብዙ ያው ሙቀት ምናምን ስለማይችል እንትን አዘጋጅቼለታለሁ።
እኔ ሲያበራ
ይሄ ከሀረር የመጣ ከድሬዳዋ የመጣ ድሬ አዎ ሽት ያለ እሱን ያደርጋል። አዎ። ከዱባይ አሁን ዱባይ ስታስቧት ምንድን ነው በጣም መጀመሪያ ማየት መጎብኘት የምትፈልጉት?
እኔ by the way ይቅርታ አድርጉልኝና ከሀገር የመውጣት ስሜቱም እቅዱም በህይወቴ ውስጥ የለኝም እስከ ዛሬ ድረስ ማለት ነው። ስልክ ይሄ ውጪ ሄዶ መዝናናት ምናምን እንጂ አሁን እኔ ውጪ ሄደህ ስራ ስራ ምናምን ብትለኝ እውነት እኔ ሚስቴና ልጄን ራሱ ይዘህ ሄድና ውጪ አሜሪካ ራሱ አሁን ትልቁ ሀገር አሜሪካ ነቻ። አሜሪካ ይዘህ ሄድና እና በነፃ እኔ ልቻለ እና አሜሪካ ስራ ብባል ራሱ ደስ ብሎ ነው የምሄደው።
ቤት ምናምን ተሰጥቶ ምናምን።
ደስ ብሎ ነው የምሄደው። ገብቶሃል?
በዚህ አጋጣሚ ስፖንሰር የሚያደርግ
ሀገሬን እወዳለሁ። መሄድ አልፈልግም፣ ምክንያቱም ማለት ነው ገብቶሃል? ደስ ብሎ ነው የምሄደው፣ ግን መሄድ አልፈልግም። በቃ ምን አደርገዋለሁ? ግን አሁን እድሉ ከመጣ ገብቶሃል?
እድሉ ከመጣ
አትቀለብስ።
አዎ የሰው ለምን እድል ታበላሻለህ?
ትልቁ ነገሩ ምንድነው? እድሎችን ቶሎ ነው የሚጠቀማቸው። ገብቷል። ማባከን አይፈልግም። አሁን እኔ በጣም ያሰጋኝ ነገር ምንድነው? በ plane ም ስንሄድ እንዴት ነው የሚሆነው ስለው ጥግ ነው የምሆነው እያለ ነው። በጣም እያስቸገረ ነው።
በመስኮት ላይ።
ተቆርጧል ስለው አይ ጥግ ላይ ነው የምሆነው፣ በመስኮት በኩል የማየው ነገር አለኝ። ምራቄ ቢመጣም ቢያስቸግረኝም እንደ መኪናው መስኮት ከፍቼ አሁን በአውሮፕላን ሲኬድ በመስኮት አይከፈትም።
ወደ ላይ ቢያስቸግረውም፣ አይከፈትም።
እንደምናደርግ
በነገራችን ላይ አይከፈትም መስኮት።
ሙቀት ቢያስቸግረኝ ቢያስጨንቀኝ አንድ ያቁምልኝ ማለት አልችልም
መስኮቱ ለመክፈት ነው።
ጥግ ላይ ያቆምልሃል።
እኮ ጥግ ላይ አንድ ለሽንት መውረድ አንችልም። ለሽንት መውረድ አንችልም።
ለሽንት ትወርዳለህ።
ፌርማታ አላቸው። እዛ ሲደርስ ያቆምልሃል።
ያቆምልህ።
አጠሩ
አይ ከአንተ ጋር ደግሞ አንተም ደግሞ
በነገራችን ላይ
በሃይላንድ ታስቀምጠውና አስተናጋጇ
ይሄ belt መደገፊያ ምናምን አለው አይደል? ገብቶሃል?
በጣም እኔ ከተሳሳትኩ ታርሙኛላችሁ።
እንዳልቸገር ነው ገብቶሃል አይደል? እንዳልቸገር
የ plane ላይ ያለው ሽንት ቤት ይለያል። በነገራችን ላይ ከተጠቀምኩ በኋላ ምጥጥ ነው የሚያደርገው።
አየር ላይ ነው የሚለቁ አሉ። ደመና ነው የሚሰሩ አሉ።
እዛ ቁጭ ብለህ ፓምፕ
ወዲያው ደመና ነው የሚሰሩ አሉ።
ፓምፕ የምታደርግ ከሆነ እዛ ቁጭ ብለህ ይወስዳል ቂጥህ።
እና በተቻለ መጠን ተቀምጠ እንትኑ እንዳትነካ፣ ፓምፕ እንዳትነካ፣ እስከነ ቂጥ ሊወስድ ይችላል።
እስከነ ቂጥ ደመና ነው የምትሰራው። አዮብ ግን ደመና ፓምፕ ቢያደርግ ጥሩ ነው። ገብቶሻል?
ለምን?
የቂጥ ቅነሳ ይደረግለታል። አዎ።
እኔ በጣም ደስ ካለኝ ነገር ምን አንዱ ነገር ምን ሆነ ታውቃላችሁ? እንግዲህ አሁን የምንሄደው ሰኔ 10 ነው። ሰኔ 12 የቅዱስ ሚካኤል ዓመታዊ ክብረ በዓል ይከበራል። ስለዚህ በዱባይ ከወዳጆች ከአክባሪዎቻችን ጋር ከአድናቂዎቻችን ጋር እንግዲህ የቅዱስ ሚካኤልን ክብረ በዓል እዛው ዱባይ ላይ ሆነን ማክበር እንችላለን እና በዚሁ አጋጣሚ በጣም ንግስ አለ አለ ቤተክርስቲያን አለ።
ቅዱስ ሚካኤል ቤተክርስቲያን አለ እዛ ማለት ነው? አለ ቤተክርስቲያን? ንግስ አለ?
እና እያወራሁ ነው ይሄንን ጉዳይ እንጨርሳለን። ከዛ ውጪ ምናልባት በጣም እኔ ማየት መጎብኘት ከምፈልጋቸው ቦታዎች ዋነኛው ይሄ ምን ነው
መጥቶትና እንዲህ ብሎ ቀረ።
ተቃጠልሽ?
ይሄ ግን ዱባይ ላይ እንደዚህ ልፊያ ምናምን አይፈቅድም።
ህጉ አይፈቅድም።
አዎ አይፈቅድም።
መንግስቱ አይፈቅድም እንደዚህ አይነት። ማንኛውም ተመልካቾቻችን በጣም ደስ ብሎናል። Almost አልቋል። ለ7 ቀን ነው እዛ የምንቆየው። ምናልባት አብራችሁ ለማስታወቂያ እንድንሰራ የምንፈልጉ ሰዎች ካላችሁ በስልክ ቁጥር እዚሁ እንዳለን ደውሉልን። እዛ ስንመጣ ምግብ ቤት ሊሆን ይችላል። ኢትዮጵያ ውስጥ ያላችሁ ሀሳብ የምትፈልጉ ሰዎች እናንተ ጋር መተን አብረን ሰርተን እንግዲህ ማስታወቂያ እየሰራ
እንድትጋብዙ
ምንም ለነፍስም ቢሆን እንሰራለን። ለነፍስም ቢሆን እንሰራለን። አይ ለነፍስም ቢሆን እንሰራለን። ችግር የለም። ብቻ ይደውሉልን። ገብቶሃል? ብቻ ያውሩን። ገብቶሃል?
ባይተዋር እንዳልሆን ሰው ሀገር ነው ሄደው።
አዎ አዎ ሰው አለኝ ማለት ራሱ አሁን እነሱ ለኛ ካሉን በቂ ነው።
ሰው ሀገር ላይ ባይተዋር መሆን አለ።
ሰው አለኝ ማለቱ ትልቅ ነገር ነው። ገብቶሃል?
እኛ ደግሞ ሰው ነው የምንፈልገው። ገብቶሃል?
አዎ ምንም ነገር እውነት እኔ
ከምንም በላይ
ትርፍ እሱ ነዋ።
እኛም
እኛ እኮ ትርፋችን ሰው ልጅ ስንባል እኮ ከንቱ እኮ ነን።
እውነት
ከንቱ እኮ ነን። ገንዘብ እኮ አይደለም እኮ ትርፋችን።
አይ ተረጋጋ፣
አይ ተረጋጋ፣
ተረጋጋ።
ለማንኛውም ተመልካቾቻችን እንመጣለን ሰኔ 10 እዛ ጠብቁን ማለት ነው።
ያው
እንግዲህ እንዳልኳችሁ ስልክ ቁጥር አለ። በስልክ ቁጥር እየደወላችሁ የሚገርም የሚገርም ጊዜ እናሳልፋለን።
ብትችሉ እንደውም ቀይ አበባ ምናምን ይዛችሁ እዛው ከኤርፖርት ስንወርድ
ሜዳሊያ አይሻልም? የክብር ሜዳሊያ አይሻልም? አይ እሱ ብቻም አይደለም። እኔ ማየት የምፈልገው ነገር አለኝ።
ምን አይነት ካልሲ ብናደርግ ነው የሚያስገቡ? ነጭ ካልሲ ነው።
ነጭ
ምን ምን ግን እናደርገው? ለምሳሌ እስቲ comment ላይ comment ላይ ዱባይ ልምድ ያለው ሰው ምን ምን ይዘን ብንሄድ ምን አይነት ነገሮች ያስፈልጋሉ፣ ምን አይነት ነገሮች ይጎላሉ፣
በ slipper እንደዚህ ረዘም ያለ በቃ ራፐር መስለን
የሚሉ ነገሮች information
እንደገና ደግሞ ዱባይ ደግሞ ያለውንም የአገሪቱን ሕግ በተወሰነ መልኩ ይሄን ባትጠቀሙ ይሄ ነገር ይከለክላል፣ ይሄ ነገር ደግሞ ለእናንተ ይሆናል የሚሉት ነገር ካላቸው
comment ላይ
አዎ እንዳንቆለፍ እንዳንቆለፍ ነው።
comment ያድርጉልን። ለመሰለህ መቼም እኛ የልጆች አባት ነን፣ ተሳስተን በድንገተኛ ስህተት
ገብቶሃል?
የማይሆን ነገር አድርገን እዛ ጋር አንድ 5,000 ድራም ቢባል ወይ አቤልን እንሸጠዋለን ወይ ኢዮብን እናከራየዋለን
የማይሆን ነገር እንዳንሰራ እና
ኧረ
አስቸጋሪ ነው የሚሆነው በጣም ከባድ
እንጂ ምንም አናደርግም።
እኔ ወደ አሜሪካ ትልኩኛላችሁ፣
ስለዚህ እስቲ አንዳንድ comment ኦችን የሄዳችሁ የነበራችሁ ሰዎች ያን አድርጉልን።
ወደ ሀገሬ ትልኩኛላችሁ። እኔ አሜሪካ
ይሄ የመጀመሪያ ጉዟችን ነው እንጂ ሌሎች ጉዞችንም የታቀዱ እቅዶች አሉ።
አብረን በደንብ እናደርጋለን።
ፕላን ያደረግነው
ግን በጣም የሚገርማችሁ ነገር ያው እኛ ቀድመን ውጭ መውጣት አልነበረም አላማችን። እዚሁ ሀገራችን ውስጥ የተለያዩ ቦታዎችን ለመጎብኘት ለመውጣት ነበር
ነበረ።
በጣም ኧረ ምንም በጣም
ሀሳባችን። ያው ካለው ነባራዊ ሁኔታ አንጻር ነው በአንድ ዘለን ወደ ውጭ ያደረግነው። እግዚአብሔር አምላክ ለሀገራችን ሰላሙን ያምጣው።
ሰላም ያምጣልን። በጣም
በደንብ ደግሞ ሀገራችን ውስጥ ያለውን ነገር በደንብ እየጎበኘን እያየን ለእናንተ ማድረስ እንፈልጋለን።
በጣም እኔ በጣም ነው የምናፍቀው።
ከምንም በላይ ከሀገር በላይ ምንም ነገር የለም። የሀገራችንን ባህል ሁኔታ በደንብ አድርገን ዞረን ብናየው ከምንም በላይ ያስደስተናል።
አዎ ሰው ሰራሽ ከሆኑት ነገሮች በላይ ተፈጥሯዊ ነገሮች ይስባሉ ብዬ አምናለሁ። እና የሀገራችን ደግሞ መልክዓ ምድር እግዚአብሔር የሰራው ትልቁ ስራ ትልቁ መልክዓ ምድሩ፣ ሰው፣ ባህሉ፣ ብሔሩ፣ ሁሉ ነገሩ፣ ምግቡ እንደ ሀገር መቼም ልዩ ነገር የለም እና ሀገራችን ሰላም ሆና ፍቅርን አድሎን ይሄ አሁን የመጣብንን ደመና እግዚአብሔር ገፎልን በእርግጠኛነት የሚቀጥለውን ጉዟችን ሀገራችን ውስጥ እንደምናደርግ ተስፋ አደርጋለሁኝ። እና አሁን ደግሞ ከሀገራችን ውጭ ወጥተናል። እንየው ለእኛ ለተመልካቾቻችንስ ምን አይነት ትምህርት አለው፣ እኛስ ምን እናገኛለን የሚለው ነገር አስበን ወደ ተሻለ ነገር እንደምንሄድ ተስፋ እናደርጋለን። እንግዲህ ዝግጁ ናችሁ?
እንግዲህ በቀጣይ ቃልን እንዲሁም sister ኣችንን surprise እናደርጋቸው። እንግዲህ ምን እንደሚሆን አላውቅም። አንሄድም ብለው የሚያስቡ ሰዎች ትሄዳላችሁ ብላችሁ እንግዲህ አስቡት። ዝም ብሎ ፒያሳ ምናምን አይደለም እንግዲህ አስቡት። እና በጣም ደስ የሚል surprise ነው የሚሆነው። በቀጣይ ይዘንላችሁ እንመጣለን። ከተመቸን አሁን ካልተመቸን ነገ ነው የምናደርገው።
አሁን ሄደን እንቀርጸዋለን።
ግን ይህን ቪዲዮ የምንለቀው surprise ካደረግናቸው በኋላ ነው። በቀጣይ ጠብቁን ማለት ነው።
አዎ፣ ግን እዚህ በመሀል ማለት ነው የ plane ኑን ታርጋ ቁጥር ትሰጠኛለህ እንዳንረሳው።
እንግዲህ እኮ text ያደርጉልኛል
እንዳንረሳው ገብቶሃል። የጎን ቁጥር አለው፣ የጎን ቁጥር አለው።
የጎን ቁጥሩንም
የጎን ቁጥር አለው።
አለው ከፊትም ከኋላም አለው።
ተሳስቼ ገብቶሃል።
እናየዋለን።
እቃስ እንዴት ነው የምናደርገው? ምንጭ ነው
እቃ
ተሳስቼ እንትን እንዳልል
እነኚህ ነገሮች ሁሉ
ምንድን ነው አሉ፣ ረዳቶች አሉ፣ ትሰጣቸዋለህ።
ገብቶሃል።
እነሱ እንትን ምንድን ነው
እየተቀባበሉት አለ ላይ
ከላይ ነው የሚሰሩት።
ከላይ ረዳት አለው።
ከላይ
Slipper Slipper ያደረገ
ልስባሽ ነገሮችን ያደርጋሉ። ደግሞ ደረቅ ደረቅ ነገር ነው የሚያደርጉት።
ስንት ሻንጣ ነው የምንይዘው? እሱንም ይንገሩን። በቃ ለማንኛውም መልእክቱን እነሱ ከታች ይጽፉልናል።
እኔ በጣም አደራ የምላችሁ እንደው ዱባዮች ያው ብዙ ጊዜ ዱባይ የሄዱ አርቲስቶችም ሰዎችም ብዙ ሰዎችን አያለሁ እና በጣም በስጦታ ያጨናንቋቸዋል። ይሄ አብሶ ደግሞ ወርቅ ምናምን እንደዚህ አንገተ ወርቅ ምናምን ይሰጣሉና እባካችሁ እንደዚህ አይነት ነገር እኔ አልችልም እና እንደዚህ አይነት ነገር እንዳታረጉ በቃ።
በተለይ By the way ሰውነቴ እንዲህ የቀዘቀዘ ፍሪጅ ውስጥ ያደረ ወርቅ አመታ እንደዚህ አንገት ላይ እንደዚህ ብታንጠለጥልብኝ ማለት ነው ይቀልጣል።
አለርጂ
በቃ ሰውነት ይሄ በቃ ወዲያው ሙቀት ይሰራል።
Stainless ነው።
Stainless steel ነው አይደል?
እና እንደው በቃ እንዳታስደነግጡን እሺ። በቃ እኛ ምንም አንፈልግም።
እኛ ምንም አንፈልግም። ከእናንተ ፍቅራችሁ ብቻ ነው።
በቃ እንደዚህ ብላችሁ እሺ ዱባይ እሺ አቤል
እንድትሉ ነው የምንፈልገው።
በሰላም መጥተን በሰላም እንድንመለስ እንግዲህ አብራችሁ ማለት ነው።
እንድትሉ ነው።
እንግዲህ ይህን ይመስላል የዛሬው ቪዲዮአችን። በቀጣይ ደግሞ surprise እንገናኛለን።
እናረጋታለን። ቀጣይ ቪዲዮዎችም እዛ ደግሞ ያለትን ውሎች
አሪፍ አሪፍ ነገሮችን
እዛማ በቃ አሻገጥ ነው።
እብድ ነው የምልህ።
አለገጥ ነው።
እብድ በአንድ እግሯ ነው የማቆማት።
አለገጥ ነው።
ዱባይም በአንድ እግሯ ነው የማቆማት። እውነት
አንድ እግሯ ቆማለች እኮ።
በአንድ እግሯ ነው የማቆማት።
ኢትዮጵያ ያልቆመች አለች አይደል እንዴ? እሷ አቁም።
በሁለት እግሯ ነው የማቆማት። እሺ በሁለት እግሯ ነው የማቆማት።
ለማንኛውም ደስ የሚል ጊዜ እንደሚኖር ተስፋ አደርጋለሁ። እኛ እንግዲህ ተሰባስበን እስኪ ደግሞ እንደ ቤተሰብ vacation ሲወጣ ምን አይነት ስሜት ይኖራል? ወንድሞች ሲሆኑ እህት አብረው ሲሆን ደግሞ በጣም የተሻለ ነው የሚሆነው። ወደፊት ደግሞ ባለቤቶቻችንን ልጆቻችንን ሁሉንም ደግሞ ይዘን ደግሞ እንደ እግዚአብሔር ፍቃድ ደግሞ ትምህርት ሲያልቅ ምስል ደግሞ ያን ነገር እናስባለን። ለማንኛውም ጥሩ ጊዜ ይኖረናል። ቀጣዩን ቪዲዮ ደግሞ ቃልንና ራሄልን surprise ስናደርጋቸው በደንብ ጥሩ የሚሆን ቪዲዮ ይኖራል ብዬ ተስፋ አደርጋለሁ።
እኔም ደግሞ ለሮዱም ደግሞ ነግሬያታለሁ። ግን already ይሄ ተቆርጦ ገና ያላ ውሳኔ ውስጥ አለ በብዙ ነገር ውስጥ አልፈን ነው ይሄ
ያንተ ይከብዳል።
እና አላመነችም ይሆናል ምናምን ብሎ ማለት ይሄ እርግጥ አልሆነችም።
አይዞህ
ግን አሁን ይሄን ይዤ ስሄድ እንደተቆረጠ ስለምታየው ምን አይነት ስሜት ይሰማታል የሚለውን እሱንም ይዤላት እመጣለሁ።
የወሰንከው ውሳኔ ግን ከባድ።
እኔ እሱ ብቻ አይደለም፣ እሱ ብቻ አይደለም። በነገራችን ላይ
አንዳንዴ ምን ላድርግ?
አዲስ ፍቅር ላይ ነህ።
እናንተ አለው አይደለም የሰው ልጆች ከምንም በላይ አዲስ የሰው ልጅ
ወደ እኔ ዞር አውራ፣ እኔ ነኝ የማዳምጥህ። ወደ እኔ ዞር አውራ፣ እኔ ነኝ የማዳምጥህ።
አዲስ ፍቅረኛ ይላል ፍቅር ላይ ያለ ነው።
ይሄ ተንሳፋችኋል፣ ገብቶሃል?
ገና አዲስ ትኩስ ትኩስ
እንዴት ነው 7 ቀን የምንቆየው የሚለው ነገር ለእኔም እኮ ጥያቄ እኮ ነው።
አንተ እሱን ትላለህ እንዴ?
አዮባ ፎቶዋን ይዘሽ ትሄጃለሽ።
ለራሴ ጥያቄ ነው
ፎቶዋን
በጣም
ምክንያቱም
ለቃልስ ጥያቄ እኮ ነው። አንድ ልጇን ገና አንድ አመት ያልጠገበች፣ ስማ፣ አንድ አመት ነው ገና ከወለደችው።
ፎቶዋን ይዘሽ ትሄጃለሽ።
ይህን ህፃን ልጅ ጥላ መውጣት እንዴት እንደሚከብዳት እንግዲህ ሁላችሁም እንግዲህ ማሰብ አይገምታችሁ።
አሁን ልጆች እኔ ራሴ አሁን
አንተ ወንድ ነህ ቢያንስ፣ ወንድ ነህ በቃ ቢያንስ።
ሁላችንም እኮ በመከራ ውስጥ
ያው ለማንኛውም አንድ ነገር ለማየትም ለማግኘትም ሲፈለግ ያው አንድ ነገርን ትተህ ነው የምትሄደው። እንዳልከው ግን ያው ያንተ የረዱ ነገር ትንሽ ከበድ ሊል ይችላል። ሆነም ቀረ ግን እስቲ እሱን ደግሞ ስሜት እናያለን።
እኔ ግን By the way ልጆች አይረሱም አይደለ?
የእኔም ልጆቼንም ስሜት እስቲ
በ7 ቀን አባታቸው ምናምን አይረሱም ማለት በጣም የፈራሁት እኔ ቢቀርብኝ ይሻለኛል፣ እንደውም ቢቀርብኝ ይሻላል
ሰጋ።
እንዳይረሳኝ
መሰለኝ። እንዳይረሳኝ በጣም ነው። እንዴት ነው አይረሱም አይደለ?
አሁን ዱባዮች ሰኔ 10 ለ11 ለሰኔ 11 አጥቢያ።
አይ ጠዋት እኮ ነው አይደል?
ጠቢያ።
ጠዋት ላይ ነው የምንሄደው። 4 ሰዓት።
አዎ፣ ብቻ ጠብቁን፣ እንወዳችኋለን።
ጦቢያ። ጦቢያ።
ሰላም ያገናኛል። እኩል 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 ሰላም ሰላም።
ሰላም ሰላም ሰላም።